የሰው ልጅ እዚህ ምድር ላይ ስንኖር የምንፈልገው፣ የእግዚአብሔር ይፈልገዋል ብለን የምናስበው ሀሳቦች፣ የህጉን አፈጻጸም ወይም ዘዴ እና የእግዚአብሔር ደግሞ የሚፈልገው ህጉን እንድንፈጽምለት የሚፈልገውን መንገዶች ማቴዎስ ምዕራፍ 5ን እና 6ን በማጠናበት ጊዜ ሀሳቦቹን ሰብስቤ ያወጣሁትን በቁጥር በቁጥር አድርጌ 12 point ኦች ይዤ መጥቻለሁኝ። እሱን ቶሎ ቶሎ ብዬ ለእናንተ እንዳስታወሳችሁ ፈልጋለሁኝ። ግን እናንተም በጊዜያችሁ ምዕራፍ 5ንና 6ን አጥኑት። ከነዚህ ውስጥ ነው የምታገኙት point ኦቹን ማለት ነው። እና ግን መነሻ እንዲሆነኝ የያዝኩት ጥቅስ ማቴዎስ ምዕራፍ 5 ቁጥር 20 ላይ ኢየሱስ ክርስቶስ ያለው እንትን ነው፣ ቃልን ነው የማነበው። እና ምን አለ? ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። እና ይሄ የሚያሳየን እግዚአብሔር የሚፈልገው የራሱ ሕጉን እንድንፈጽምለት የሚፈልገው ሀሳብ አለ። እንደገና ደግሞ ጻፎችና እነዚህ ጻፎች ማለት ሕግን የሚያስተምሩ ሰዎችና ፈሪሳውያኖች፣ እነሱ ደግሞ ሕጉ እንዲህ ነው መፈጸም ያለበት ብለው የራሳቸው ሀሳብ አላቸው። እና የእኛ ሀሳብና ወይም የሰው ሀሳብና የእግዚአብሔር ልጅ ወይም የእግዚአብሔር ፈቃድ ሀሳብ በእግዚአብሔር ልጅ ቃል የተነገረን በኢየሱስ ክርስቶስ፣ በጌታችን ኢየሱስ ክርስቶስ በተነገረን ሀሳብ መንደርደር ነው ይህንን point ኦች ይዤ የመጣሁት። ስለዚህ compare ነው የምናደርገው ኢየሱስ ክርስቶስ ያለውን የጽድቁን መንገድንና እንደገና ደግሞ የጻፎች ወይም ደግሞ የነሱ አይነት አስተማሪዎች ወይም የሕግ አስተማሪዎች ሀሳቡን የተረዱበትን መንገድ ሁለቱን በ topic topic አድርጌ 12 point ይዤ ያለሁኝ እሱን እንጀምራለን አሁን። እግዚአብሔር ደግሞ ከመጀመራችን በፊት ትንሽ ጸሎት ላድርግ። እግዚአብሔር አባት ሆይ፣ በአንደበቴ አንተ ተናገር፣ በአይምሮዬ አንተ አስብ። እንደገና ደግሞ ለሚያዳምጡትም ደግሞ ልባቸውን በቅንነት እንዲያዳምጡት አንተ ጸጋውን ታበዛላቸው ዘንድ፣ እኛንም ታበዛልን ዘንድ፣ ታስተምረን ዘንድ፣ መንፈስ ቅዱስን ትልክልን ዘንድ እማጸንሃለሁ በአንድ ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ አሁን አንደኛው point አትግደል ነው የሚለው። እና ፈሪሳውያኖች ወይም ጻፎች፣ የህግ አስተማሪዎች አትግደልን ብለው የሚያስቡት፣ የሚማሩበት፣ የሚወስዱት፣ ሀሳቡን የሚወስዱት ሰው ሲገል ከተያዘ ፍርድ ይገባዋል ብለው ነው የሚያስቡት። ግን ኢየሱስ ክርስቶስ ደግሞ ምን ብሏል? እሱን ለማየት እንፈልጋለን። አትግደል በሚለው topic ማለት ነው። በአንደኛው topic ኢየሱስ ክርስቶስ ምን ብሎ አስተማረ? ወንድሙ ላይ የሚቆጣና ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል አለ። እና ደንቆሮ ያለው ደግሞ የገሃነም እሳት ፍርድ ይገባዋል አላያችሁ? እነሱ የገደለ እና የተያዘ ፍርድ ይገባዋል ነው ያሉት። ኢየሱስ ክርስቶስ ደግሞ በመግደል topic ላይ በአንደኛው point ላይ ምን አለ? ወንድሙን የሚጠላ ወይም የሚቆጣ፣ እንደገና ደግሞ ጨርቃም የሚለው ፍርድ ይገባዋል። ስድብ ጋር የተያዘ ነው። ወንድምን መጥላት ጋር የተያዘ ነው። እና ሌላው ደግሞ ወንድሙን ደንቆሮ ብሎ የሚሳደብ ደግሞ ወደ ገሃነም ይገባል ማለት ነው። ስለዚህ ወንድማችንን እንዳንጠላ ነው እንጂ ኢየሱስ ክርስቶስ ያስተማረን ገድለን በመያዛችን አይደለም። እና መጥላት ራሱ ነፍሰ ገዳይነት እንደሆነ በዚህ ላይ ተምረናል ማለት ነው። ሁለተኛው point ደግሞ አታመንዝር በሚለው topic ነው። አታመንዝር ደግሞ ሲል እንደገና ጻፎችና እነዚህ ሕግ አስተማሪዎችና ፈሪሳውያኖች የሚያስተምሩት እንደገና አመንዝሮ የተያዘ ሰው ፍርድ ይገባዋል ነው የሚሉት። መያዝ አለበት፣ ሲያመነዝር ሰው ከተያዘ ፍርድ ይገባዋል ይላሉ። ኢየሱስ ክርስቶስ ግን ዓይኑን በሴት ላይ ያየና በልቡ የተመኛት ሁሉ አመንዝሯል ከእሷ ጋር ነው የሚለው። ስለዚህ ከልብ ጋር የሚያያዝ ነው። የግድ ሰው ሲያመነዝርና መያዝ የለበትም አመንዝሯል ለማለት፣ አይቶ በልቡ የተመኛት ሁሉ አመንዝሯል ብሎ ይላል። ስለዚህ ከልባችን ጋር ነው፣ የልባችን ማመንዘርን ነው የሚያሳየን ማለት ነው። ስለዚህ መመኘትን፣ በልብ መመኘት ራሱ ማመንዘር እንደሆነ ነው። ይህንን ሕጉ ጠበቅ ይላል፣ የእግዚአብሔር ሀሳብ ሕግ ጠበቅ ይላል ማለት ነው። ሶስተኛው ደግሞ ሚስቱን ይላል።
ስለ ፍቺ ነው የሚያወራው። ሚስቱን መፍታት የሚፈልግ ሰው ወረቀቱን፣ የፍቺውን ወረቀት ይስጣት ብሎ ነው የህጎቹ ወይም ደግሞ የጻፎቹ የሚያስተምሩት። በቃ ይስጣት፣ የሚፈታ ሰው የጽሁፉን እንትኑን የፍቺዋን ጽህፈት ይስጣት ለሚስቱ፣ ይዟት አይቀመጥ፣ አይፈርም፣ አለመፈረም አይፈልግ፣ በቃ እስከሰጣት ድረስ መብቱ ነው መፍታት ሚስቱን ለማለት ነው። እንደሱ ነው የሚያስተምሩት እነሱ። ኢየሱስ ክርስቶስ ግን ምን አለ? ያለ ዝሙት በስተቀር ሚስቱን የሚፈታ ሰው ትክክል እንዳልሆነ ነው የሚያሳየው። እና ዝሙት ካለባት ብቻ ነው ሊፈታት የሚችለው። ግን ደግሞ እንደገና እሷን ሲፈታት በምንም ምክንያት በሌለው በሚፈታበት ጊዜ እሷን ምንድን ነው የሚያደርጋት? አመንዝራ ነው የሚያደርጋት። ለምን? ከሌላ ሰው ጋር ስትሆንም ያ ያገባትም ሁለተኛው እሷን ያገባ ሚስቱን ያገባ ሰውም አመንዝራ ያደርገዋል። ስለዚህ ሁሉም ኃጢአተኛው ኃጢአት እንደሚተላለፍ ለሚስት የተፈታችው ሚስት ባለ ምክንያት የተፈታችው ሚስትም አመንዝራ ትሆናለች። እንደገና ደግሞ ለእሷን ለሚያገባትም ሰው አመንዝራ ይባላል ብሎ ይሄንን ተናገረ ማለት ነው። አራተኛው point አትማል በማለት ነው። የህግ ሰዎቹ ምንድን ነው የሚሉት? በውሸት አትማል ይላል። ግን መማል ካለብህ ደግሞ ለእግዚአብሔር መሐላህን ስጥ ይላል እና ለእግዚአብሔር መሐላህን ስጥ። በቃ መሐላ ማለት ሰውን ለማሳመን፣ እውነት መናገራችንን ለማሳመን የምንምለው የምንናገረው ነገሮች ናቸው። ወይ በእግዚአብሔር መማል፣ ወይ በራሳችን መማል፣ በምንወደው ሰው መማል፣ ወይ በአንዳንድ ነገሮች መማል ማለት ነው። እና እነሱ እንዲያውም የመማል ላይ ምንድን ነው ብዙ ጊዜ የሚያስተምሩት? በተለይ ወርቁ ላይ፣ የቤተ መንግስቱ የቤተ መቅደሱ የተሰራበት ውስጥ ያለው ወርቅን እንዳትምሉ፣ በቤተ መቅደሱ ብትምሉ ምንም አይደለም፣ ግን በውስጡ ባለው ወርቅ ግን አትማሉ ይላሉ የህጎቹ ሰዎች ወይም ደግሞ ጻፎቹ ማለት ነው። እና በወርቁ ላይ more ወርቁ worth ስለሚያደርግ ብዙ ገንዘብ ስላለው እዛ ላይ አትማሉ፣ ቤተ መቅደሱ ላይ ግን ብትምሉ ምንም አይደለም ብለው ነው ሰውን የሚገፋፉት ማለት ነው። እና ቤተ መቅደስ ማለት ደግሞ የእግዚአብሔር ማለት ነው፣ ራሱ እግዚአብሔር ማለት ነው። ስለዚህ እግዚአብሔር ደግሞ በእሱ እንድንምልም አይፈልግም ማለት ነው። እና ይህንን እንድታስተውሉልኝ ነው። መባውም ላይ ደግሞ እንዳትምሉ፣ ለ synagogue ወይም ለምኩራብ የሚሰበሰበው መባ፣ ከጸሎት በኋላ ለሚሰበሰበው ገንዘብ በሱም ላይ አትማሉ ብለው በገንዘቡ ላይ በወርቁ ላይ more focus ያደርጋሉ እነዚህ ጻፎች። እሱን ነው more value የሚሰጡት፣ ገንዘቡን፣ መባውን፣ መባ ማለት የሚሰበሰበው ገንዘብ በሱ ላይ እና በወርቁ ላይ አትማሉ፣ በመቅደሱና በመስዋዕቱ ግን ብትምሉ ምንም አይደለም፣ ወይም ደግሞ መሐላችሁን በእግዚአብሔር ብታደርጉ ምንም አይደለም ብለው ይህንን ትምህርት ይሰጣሉ። የእግዚአብሔር ልጅ ደግሞ ኢየሱስ ክርስቶስ ደግሞ በምንም ነገር ከቶ አትማሉ ብሎ የእግዚአብሔርን ሀሳብ አስተምሮናል ማለት ነው። ሰው እንድታሳምኑ አትጣሩ፣ በሰማይ ብላችሁ አትማሉ። ለምን? ሰማዩ የእግዚአብሔር ዙፋን ማረፊያ ነው ይላል። እንደገና ደግሞ ምድር ደግሞ የእሱ እግር መቀመጫ ነው ይላል። ቤተ መቅደሱም የእግዚአብሔር ነው። አያችሁ፣ ቤተ መቅደሱም የእግዚአብሔር ነው። መስዋዕቱም የእግዚአብሔር ነው። ሰማይም የእግዚአብሔር ነው። ምድርም የእግዚአብሔር ነው። እንደገና ደግሞ በራሳችሁ አትማሉ ብሎ ኢየሱስ ክርስቶስ በራሳችን ደግሞ እኛ ጸጉራችሁን እንኳን ነጩን ጥቁር ማድረግ የማትችሉ፣ ጥቁሩን ነጭ የማታደርጉ ናችሁ እና ስለዚህ ኃይል ስለሌላችሁ በእናንተም በራሳችሁ አትማሉ። ምን ብላችሁ ተናገሩ ስታወሩ? አዎ ወይም ደግሞ አይደለም እያላችሁ ተናገሩ። ከዚህ ውጪ ከሆነ ከክፉ ነው ብሎ ይህንን በመሐላ ላይ አስተምሮናል ማለት ነው። አምስተኛ ቁጥር ደግሞ በጻፎች ወይም በሕግ በፈሪሳውያኖች የሚያስተምሩት ዓይንህን ያጠፋ ዓይንህን ምታው፣ ዓይኑን አጥፋው፣ ጥርስህን የመታ ጥርስህን ምታው ነው። በቃ በበቀል ነው። በቃ አንዱን ያጠፋህን አንተ በበቀል አድርገው ነው። ጌታችን ኢየሱስ ክርስቶስ ግን ቀኝ እጅህን ቢመታ፣ ቀኝ ጉንጭህን ቢመታ ግራ ጉንጭህን ስጠው ብሎ የዚህን ያህል ለሚያስገድደን ሰው እንድንሄድ እንድናደርግለት ማለት ነው። እና በክፉ የመጣውን በክፉ አትመልስ ነው ኢየሱስ ክርስቶስ የሚለው። እና ይህንን መጎናጸፊያህን፣ ለምሳሌ ምን ይላል? ልብስህን ሊጎትት ሲል መጎናጸፊያህን፣ ልብስህን ሊወስድ ሲፈልግ የምትደረበውንም ደግሞ መጎናጸፊያንም ስጠው። እንደገና ደግሞ ከኔ ጋር 1 ማይል ሂድ ቢልህ 2 ማይል፣ ቢያስገድድህ ጨምረህ ሂድለት። ስለዚህ ክፉ ለሚያደርግብን ለሚያስገድደን ሰው እንትን በሉ፣ በግዴታ በክፋት አትመልሱ፣ በክፉ ለሚመጣባችሁ በክፉ አትመልሱ ብሎ ጌታችን ኢየሱስ ክርስቶስ ይህንን አስተምሯል ማለት ነው። ስድስተኛ ደግሞ ቶሎ ቶሎ ልበል፣ ባልንጀራህን ውደድ ጠላትህንም ጥላ ተብሎ ነው የሚያስተምሩት እነዚህ ጻፎች። ባልንጀራህን ውደድ ጠላትህን ደግሞ ጥላ ብሎ ነው የሚያስተምሩት። ጌታችን ኢየሱስ ክርስቶስ ግን ባልንጀራህን መውደድ እና ጠላትህን መጥላት ምን ጥቅም አለው? ከእግዚአብሔር ዋጋ አታገኝም። ጠላትህንም መውደድ አለብህ። ጠላትህንም ውደድ፣ የሚወድህን ብትወድ ከእግዚአብሔር ምንም ዋጋ አታገኝም ብሎ ይህንን አስተማረ ማለት ነው። Even እንትኖች እነዚህ ኃጢአተኞች ተብለው ይሄ ቀራጮች፣ ይሄ አታላዮች እንኳን የሚወዳቸውን ይወዳሉ፣ የሚጠላቸውን ይጠላሉ። ስለዚህ ከነሱ የበለጠ መገኘት አለብህ ከእግዚአብሔር ዋጋ ለማግኘት፣ ጠላትህን ውደድ ብሎ ነው የእግዚአብሔር ልጅ የሚያስተምረን። እንደገና ደግሞ ለሚያሳድድህ ጸልይ ይላል የእግዚአብሔር ቃል። ለሚያሳድድህ ጸልይ፣ ለሚጠላ ለጠላቶች ደግሞ ውደድ፣ ጠላቶችን ውደድ፣ ለሚረግምህ ደግሞ መርቅ ይላል። ለሚረግሙን መመረቅ፣ ለሚያሳድዱን መጸለይ እንዳለብን በዚህ በስድስተኛው point አይተናል። ሰባተኛው ደግሞ ምጽዋት ነው የሚሰጥ፣ ለሚያስፈልግ ለድሃ ለሚሰጥ ሰው። በምንሰጥበት ጊዜ የጻፎች የሚሉት በቃ በየመንገዱ የታዩ ሰው ፊት ሰው እያያቸው ከሰው ክብር እነዚህ ደጎች እነዚህ ምጽዋት የሚሰጡ ናቸው ተብለው በፊት ለፊት ሰው እንዲያያቸው ከሰው ክብር እንዲያመጣላቸው በፊት ለፊት ለመታየት ይሰጣሉ ይላል። ጌታችን ኢየሱስ ክርስቶስ ግን የሚለው ምጽዋትን አንተ ለ needy people ለሰው ለሚያስፈልገው ሰው ስትሰጥ በድብቅ በስውር ስጥ። በስውር የሰጠኸውን ስትሰጥ ያየህ አምላክ ይላል። ሰው ሳያይህ ግን አምላክ ያያል። በስውር ስትሰጥ ያየህ አምላክ በስውር ደግሞ እሱ ደግሞ በግልጥ ይከፍልሃል። በብዛት ደግሞ እሱ ይከፍልሃል። ብድራቱን ለአንተ ይከፍላል። ለድሃ የሰጠ ለእግዚአብሔር አበደረ እንደሚባል ነው። ግን ያ ለድሃ ስንሰጥ ግን በሰው እይታ ከሰው recognition እንድናገኝ ሳይሆን ከልባችን በንጹህ ልብ ለእይታ ሳይሆን እግዚአብሔርን ለማስደሰት ለእግዚአብሔር ስንል መስጠት እንዳለብን ይህንን ያሳያል። ስምንተኛ ጸሎት ነው። ተመሳሳይ ነው ከዛ ከምጽዋቱ ጋር። እነዚህ ጻፎችና ፈሪሳውያኖች በየመንገዱ ሰው እንዲያያቸው ጸሎትን ያደርጋሉ። በቃ እነዚህ ጸሎተኞች ናቸው እንዲባሉ በየመንገዱ በየመንደሩ ይጸልያሉ ይላል። ግን አንተ ግን ስትጸልይ ግን በርህን ዝጋ እና ጸሎትህን ጸልይ። በድብቅ ያደረግከውን እንደገና በድብቅ የሰጠኸውን ጸሎት እግዚአብሔር ደግሞ በግልጥ ይከፍልሃል ብሎ ይህንን የጸሎትን ነገር ተናገረ ማለት ነው። እና እነዛ በግልጥ በፊት ለፊት የሚያደርጉት እንደገና ብድራቱን ከሰው ነው የሚያገኙት፣ እነዚህ ጸሎተኞች ናቸው እንዲባሉ ነው እንጂ ለእውነት ለእግዚአብሔር ብለው አይደለም፣ እንደሚችሉ ለማሳየት ነው ይላል። ዘጠነኛ point ደግሞ ጾምን የተነሳ ነው። ጾም ወይም ጦም የሚባለው ነው። ጾምም ሲጾሙ ጻፎችና ፈሪሳውያኖች እንደ ጾሙ ለማሳየት ቅባት አይቀቡም፣ ይጠወልጋሉ፣ ራሳቸውን የጣሉ አስመስለው ይታያሉ። ለምን? ከሰው እንደገና ክብር እንዲያገኙ፣ እነዚህ ይጾማሉ ተብለው ክብር እንዲያገኙ ነው። እግዚአብሔር ግን የሚለው የእግዚአብሔር ልጅ ግን የእግዚአብሔር ሀሳብ ግን ስንጾም በድብቅ እንድናደርገው ነው የሚፈልገው፣ በግልጥ እንድናደርገው ሳይሆን እና ሰው እንዲያዝንልን ጥውልግልግልግ ብለን እነዚህ ለእግዚአብሔር ራሳቸውን አደከሙ ተብለን እንድንባል እና ሰው እንዲያዝንልን ሳይሆን የእውነት ከልባችን ለእግዚአብሔር ነው ጾሙን ማድረስ ያለብን እና ልክ እንደ ጸሎቱ ማለት ነው። ልክ እንደ ጸሎቱ ጾሙም ደግሞ ለእግዚአብሔር መሆኑን ማስታወስ አለብን ነው። እና እንዲያውም ምን ይላል? ጾም ስትጾም አትጠውልቅ፣ ቅባት ጸጉርህን ቅባትም ተቀባ ይላል። እና ቅባት ማለት ከእግዚአብሔር መንፈስ ጋር፣ የእግዚአብሔር መንፈስ በቅባትም ስለሚሄድ ከእግዚአብሔር ጋር እየተጣመርን ነው እንጂ ዝም ብሎ የአፍ ወይም የምግብ ጾም ብቻ ሳይሆን ከእግዚአብሔር መንፈስ ጋር አብረን መጣበቅ፣ ራሳችን ላይ የእግዚአብሔርን መንፈስ ማድረግ አለብን ለማለት ነው። 10ኛ መዝገብ በሚል ነው። ጻፎችና ፈሪሳውያኖች እንደገና እነሱ የዚህን ምድር ነው ገንዘብ አጠራቅም በምድር ላይ የራሳቸውን መዝገብ የሚሰበስቡ ናቸው እና ሰውም እንዲሰበስብ የሚገፋፉ ነው። እና ስለዚህ ስለ ገንዘብ፣ ስለ ወርቅ፣ ስለ ንብረት ለዚህ ለምድራዊ ነገር more ይተጋሉ ማለት ነው። ለክብር፣ ለሚጠፋው ነገር፣ ለክብር፣ ለገንዘብ፣ ከሰው ለሚመጣው በቃ ሁሉም ለዚህ ምድር ላይ ለሚሰጠው መዝገብ ወይም ምድር ላይ ለሚሰጠው ክብር ወይም ወርቅ ወይ ንብረት እሱን ነው የሚጥሩት፣ ለእሱን ለማግኘት ነው የሚጥሩት። ግን የእግዚአብሔር ልጅ ግን የሚለን ኢየሱስ ክርስቶስ ግን የሰማዩን መዝገብ አድርግ፣ የዘላለማዊውን የማይበሰብሰውን፣ ብል የማይበላውን፣ የማይዝገውን፣ ዝጎ የማይጠፋውን እሱን የዘላለማዊውን ቃል፣ ሰማይና ምድር ብትጠፋ ይሻላል ቃሌ ከሚጠፋ ያለውን ቃሉን ማዳመጥ፣ ለቃሉ ጊዜ መስጠት፣ ከእግዚአብሔር ጋር በጸሎት በጾም ከሱ ጋር more ዘላለማዊውን ሕይወት ለነፍሳችን ማጠራቀም እንዳለብን፣ የዘላለሙን እውቀት እምነት የሚሰጠውን መንገዱን እውነቱን ለማወቅ ትጋ ለማለት ነው። 11ኛ ደግሞ ጭንቀትን በሚመለከት ነው። እነዚህ ፈሪሳውያኖች ወይም ጻፎች ሕግን የሚያስተምሩት ለሚበሉት ለሚጠጡትም እንደገና ለዚህ ምድራዊ ነገር ይጨነቃሉ። ጭንቀት አለባቸው። እነሱም ይጨነቃሉ፣ ሰውም ደግሞ ሲጨነቅ ያያሉ። በቃ እንዲህ አይነት በቃ ለዚህ ምድር ለሚበሰብሰው ለልብስ በቃ ምን አይነት ልብስ እንለብሳለን፣ ምን አይነት ምግብ እንበላለን በማለት ነው ጊዜያቸውን እና አይምሯቸውን እንትን የሚያሉት የሚያሳልፉት ማለት ነው። የእግዚአብሔር ልጅ ግን አትጨነቁ፣ በማናቸውም ነገር አትጨነቁ። ወፎችን ለምሳሌ አይዘሩም ይላል እና አያጭዱም ይላል፣ ግን የሰማዩ አባታችሁ አምላካችሁ እነሱን ይመግባል ይላል። ስለዚህ ወፎችን የኛ አምላክ ነው የሚመግበው። ባይዘሩም ባያጭዱም እግዚአብሔር አምላክ የኛ አምላክ ይመግባቸዋል እና እነሱን እዩ። ስለዚህ አትጨነቁ ለምትበሉት እንትን ብሎ ይህንን ነገር ያስተምር ነበረ። እንደገና ደግሞ አበቦችንም ደግሞ ተመልከቱ አለ። አበቦች ራሳቸው እንትን አይፈትሉም፣ ግን ቆንጆ ልብስ ለብሰው የተለያየ መልክ እያላቸው ይኖራሉ። ስለዚህ እነሱን ተመልከቱ፣ ከአበቦች አትበልጡም ወይ? ከወፎች አትበልጡም ወይ? በአምሳሉ በጌታ በኢየሱስ ክርስቶስ አምሳል ነው እኛ የተሳልነው የተፈጠርነው እና ስለዚህ በዚህ ምክንያት ራሳችንን ዝቅ አድርገን መጨነቅ የለብንም። ስለ ልክ አበቦች እንደማይጨነቁት፣ ወፎች እንደማይጨነቁት እኛም ለምንለብሰው ልብስና ለምንበላው ለምንጠጣው እንዳንጨነቅ የእግዚአብሔር ልጅ አስተምሯል ማለት ነው። እና ይህንን ደግሞ እንደሚያስፈልጋችሁ ጌታ እግዚአብሔር ያውቃል። እንደሚያስፈልገን፣ ምግብ እንደሚያስፈልገን ለስጋችን፣ እንደገና ልብስ እንደሚያስፈልገን ለስጋችን ያውቃል እግዚአብሔር። ስለዚህ እሱን አስቀድሞ ያውቃል እግዚአብሔር ጌታችን ያውቃል። ስለዚህ ምንድን ፈልጉ ነው መጀመሪያ ያለው። አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን ፈልጉ። ከዛ ሁሉም እነዚህ ምግቡም እንደገና ደግሞ ልብሱም ይጨመርላችኋል። ዋናው የእግዚአብሔርን የዘላለሙን መዝገብ፣ የእግዚአብሔር ጽድቅ የሚገኝበትን መንገድ፣ የእግዚአብሔር ምን ቃል እንዳለ፣ እግዚአብሔር የሚያስደስተውን ነገር እኛ በእምነት እንድንመላለስ ቃሉን፣ የዘላለሙን ቃል፣ የእግዚአብሔርን መንግስት ቃል የሚገኝበት የእሱን ምን አለ ብለን መፈለግ፣ የእሱን መንግስት ማንኳኳት ወይም መፈለግ ወይም መሻት አለብን ማለት ነው። 12ኛ የመጨረሻው ምንድን ነው? በሰው ላይ ያለውን ምንድን ነው? ጻፎችና እንትኖች፣ ጻፎችና ፈሪሳያኖች ምንድን ነው እርስ በራሳቸው እንትን ይፈራረዳሉ። አንዱ አንዱ ላይ ፍርድ ያመጣል። አንዱ አንዱ ላይ ያያል። ወንድሙ ወንድሙን ላይ ሊፈርድ ይችላል እና የመፈራረድ ነገር ይታያል። አንዱን ዝቅ አንዱን ከፍ አድርጎ የመተያየት ነገር፣ የራስ ጉድፍ እያለ፣ የራስ ምሰሶ፣ ትልቅ ምሰሶ እንጨት እያለ ወንድም ላይ ያለችውን ወይም ሌላ ሰው ላይ ያለውን ጥቂቷን ስህተት አጉልቶ የማየትን ሀሳብ ወይም ደግሞ ኑሮ ወይም ህይወት ነው እነሱ የሚያስተምሩት። ግን ጌታችን ኢየሱስ ክርስቶስ ግን ራሳችን ላይ ወደ ውስጥ፣ ወደ ውጪ ሳይሆን ወደ ውስጥ ራሳችንን ማየት እንዳለብን፣ አይናችን ውስጥ፣ የራሳችን ህይወታችን ውስጥ ምን ስህተት አለ፣ ትልቅ ስህተት ኖሮን እኛ ሰው ላይ እንዳናተኩር፣ ከዛ ደግሞ አትኩረን ደግሞ ሰው ላይ እንዳንፈርድ፣ የራሳችንን ትልቁን ስህተት ሳናስተካክል የሰውን ትንንሹን ስህተቶች pick እያደረግን ሰው ላይ እንዳንፈርድ ነው የሚያስጠነቅቀን። አትፍረዱ እንዳይፈረድባችሁ፣ በዛው በፈረዳችሁበት ነገር መስፈሪያው ላይ ይፈረድባችኋል ብሎ የእግዚአብሔር ልጅ ይህንን አስተምሮናል። ስለዚህ 12 point ኦች ናቸው፣ እንዳትረሱት። በዚህ ባስታወሰን፣ እግዚአብሔር ባስታወሰን ቃል ላይ ምንድን ነው የምንማረው? እነሱ የሚረዱ ህጉን፣ የእግዚአብሔርን ህግ የሚረዱበት፣ ጻፎች እና ፈሪሳያኖች ህጉን የሚረዱበት መንገድ አለ። ብዙ ነገር በቃ እንዳይያዝ ነው። ከልብ ጋር የተያያዘ አይደለም። በቃ ተይዞ እንደው ከውርደት ጋር የተያያዘ ነው። ገሎ የተያዘ፣ አመንዝሮ የተያዘ፣ እንደገና ደግሞ በቃ አንድን በተግባር ነው የሚፈራረዱት፣ እርስ በራሳቸው የሚፈራረዱት። እግዚአብሔር ግን ጽድቅን የሚያየው ከውስጥ ነው፣ ከልባችን ውስጥ ነው። ሰው ዝም ብሎ አይገልም መጀመሪያ ወንድሙን ወይም ደግሞ ከማመንዘር በፊት ልብ አይን ታይና ያ ልብ መሻት፣ ያ ልብ መፈለግ፣ መመኘትን፣ ያ ደግሞ የሚመጣው ከልብ ነው። እና ማየት ዝም ብሎ በአይን ማየት ሳይሆን ውስጥ መመኘት ነው። እግዚአብሔር የሚጠላው ሰው አመነዘረ ብሎ የሚለው ከውስጥ የሚመጣ ከልብ ነው። እንደገና ከመግደል በፊትም እንደገና የልብ ጥላቻ አለ። የልብ ተቆጥቶ መቆየት፣ ፀሐይ እንዲያውም በቁጣችሁ ላይ ፀሐይ አይግባ ይላል እና ልብ እየጠነከረ እየጠላ እየጠላ ሲመጣ ነው መጨረሻ መግደል ደረጃ የሚደረሰው ማለት ነው። እና ክፉን በክፉ ላይ አለመመለስ፣ ይህ እንዲህ እንዲህ አይነት ነገሮች፣ ወይም ደግሞ ለእግዚአብሔር ስናደርግ ደግሞ ሰው እንዲያየን ለእይታ እንዳይሆን እሱ ነው በቃ በአጠቃላይ ትምህርታችን የሚያጠቃልለው። እና የሰው እነዚህ ጻፎችና ፈሪሳውያኖች ብቻ ሳይሆኑ አሁንም እዚህ ምድር ላይ ያለ ነው። እኛም ደግሞ የምንፈተንበት ነገሮች እንደነዚህ አይነት ነገሮች ናቸው እና የእግዚአብሔር ልጅ ያለውን አስታውሱ። ልባችን ለማመንዘር ይሞክራል። ልባችን ያመነዘረው አይተን ተመኝተናል። እሱን እንድትይዙልኝ ነው። ሁለተኛ ደግሞ ከመግደላችን በፊት ልባችን ይጠላል፣ ጠልቶ ይቆያል። እንደገና ደግሞ ምጽዋት በምንሰጥበት ጊዜ፣ ጸሎት በምናደርግበት ጊዜ፣ ጾም በምናደርግበት ጊዜ ለእይታ ለሰው እንዲያየን ነው የምናደርገው። እሱን እንድታስቡበት እፈልጋለሁኝ። ደግሞ የምንሯሯጠው ከህይወታችን ላይ ብዙ ጊዜ አእምሯችንን ሁሌ የምንለው ገንዘብ ለማጠራቀም፣ እዚህ ምድር ላይ ለማመቻቸት፣ በቃ ንብረቶችን ለማከማቸት ምናምን ነው ወይስ ደግሞ ዘላለማዊንም ነገር ለነፍሳችን እረፍት የምትሰጥ፣ ሰላም የሚሰጠን፣ በገንዘብ የማይሞላው፣ በምድራዊ ነገሮች የማይሞላው ነገር ዘላለማዊው የእግዚአብሔር ልጅ ህይወት አለን ወይ? በሱ እምነት አለን ወይ? ቃሉ አለን ወይ? ቃሉ የያዘ አይወድቅም። ቃሉ የያዘው የእግዚአብሔር ልጅ ጸጋው ስለሚደግፈው እነዚህ ፈተናዎች እንኳን ቢመጡ እምነት ሰው ሲኖረው፣ የእግዚአብሔር ልጅ እምነት ሲኖረው ጸንቶ መቆየት ይችላል። ፈተና እንኳን ቢመጣ፣ የማመንዘር ፈተና ቢመጣ፣ የመጥላት ፈተና ቢመጣ፣ እንደገና ደግሞ በፊት ለፊት በግልጥ ምጽዋትን ወይም ደግሞ ጾምን ወይም ጸሎትን የማድረግ የራስን መግዛትን ጸጋ የሚሰጠን ከእግዚአብሔር ልጅ ከሚሰጠን ጸጋ ነው እና ይህንን ሁሉ አለማድረግ ሰው ብቻውን አይችልም። ስለዚህ ሕግን አስታውሱልኝ፣ እንደዚህ ደስ የሚል ቃል አለ። የእግዚአብሔር ቃል ላይ ምን የሚል አለ? ሕግ ይላል፣ ዮሐንስ ምዕራፍ 1 ላይ ነው እና እንደዚህ የሚል ቃል አለ፣ ላንብብላችሁ። ሕግ ቁጥር ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ እንዲህ የሚል ቃል አለ። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነትን ግን በኢየሱስ ክርስቶስ ሆነ ይላል። አያችሁ፣ ጸጋው የእግዚአብሔር ጸጋና እውነት መቻል እንድንችል፣ ይህንን ፈተናዎች ሲመጡብን የማመንዘር፣ የመጥላት፣ የምጽዋት በፊት ለፊት እንደዚህ አይነት ነገሮችን እምቢ የምንለው ከእግዚአብሔር ልጅ ከሚሰጠን ጸጋ ነው። ለምን? ኢየሱስ ክርስቶስ ሲመጣ ምንድን ነው ያመጣው? እውነትንን ይዞ መጣ። እንደገና ደግሞ ራሱም እውነት ነው። እንደገና ደግሞ ምንን ይዞ መጣ? ጸጋን ይዞ መጣ። ለራሱም ተጠቀመበት ያኔ። አሁንም ደግሞ እኛ በሱ ያመንን በሙሉ የእሱ እውነት ያለብን፣ የእሱ እውነት ቃል ያለው፣ የእሱ ያስተማረው፣ ቅድም እንደዛ የእግዚአብሔርን ሀሳብ ለሚያብራራው እሱን ሀሳቡን ለመረዳት የእሱን እውነት ማዳመጥ አለብን። የእሱ እውነት ደግሞ ሲመጣ ለእኛ ምንን ያመጣልናል? አብሮ ጸጋውን ያመጣልናል። እሱን በማመን እና ጌታ ኢየሱስን በማመን ምን ይሰጠናል? ልክ እሱ የነበረውን ጸጋና እውነት እዚህ ምድር ላይ ሲኖር የነበረ በሚመላለስበት ጊዜ ጸጋንና እውነትን ይዞ ነው የተመላለሰው። ስለዚህ እውነት ነበረው፣ እንደገና ደግሞ ጸጋ ነበረው። ስለዚህ እኛም ደግሞ በሱ ያመንን በሙሉ የእሱን እውነት የተቀበልን፣ እሱ ያስተማረውን ትምህርት የተማርን፣ ያመንበት በሙሉ ምንድን ነው የተሰጠን? የእሱ እውነትን እኛ ውስጥ አለ፣ ልባችን ውስጥ አለ። እውነቱ ይመሰክርልናል በመንፈስ ቅዱሱ። በሱ ያመነ ሰው በሙሉ ደግሞ ምንን ተቀብሏል? የእውነት መንፈስን ተቀብሏል። የእውነት መንፈስን እልክላችኋለሁ፣ መንፈስ ቅዱስን በእኔ ካመናችሁ የእውነት መንፈስ ይመጣል እናንተ ጋር፣ ኃይልን ይሰጣችኋል፣ ጸጋን ይሰጣችኋል ብሎናል። እና ያ መንፈስ ቅዱስ እነዚህን ኃጢአቶች እንዳናደርግ፣ ሕጉን በራሳችን አተረጓጎም፣ በራሳችን መንገድ ለመፈጸም እንዳንደክም ያደርገናል። ጸጋው በሱ ያመነ በሙሉ ጸጋው ይደግፈዋል። በሱ ያመነ፣ በኢየሱስ ክርስቶስ ያመነ በሙሉ የእሱ እውነት እኛ ውስጥ ይቀመጣል። የእሱ እውነት እኛ ውስጥ ሲመጣ መንፈሱንም ይዞ ነው የሚመጣው፣ የእሱን መንፈስ፣ የእሱን ጸጋ። ስለዚህ እነዚህ ነገሮች በራሳችን ማድረግ የማንችለውን ነገር በጌታችን በኢየሱስ ክርስቶስ ከሚሰጠን ጸጋ እንችላለን፣ መቆም እንችላለን፣ የእሱን ሀሳብ መረዳት እንችላለን ማለት ነው። ሌላ በጣም ደስ የሚል ደግሞ ቃል ልጨምርላችሁ። ገላትያ 5 ቁጥር 4 ላይ እንደዚህ የሚል አለ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችኋል፣ ተለይታችሁ ከጸጋው ወድቃችኋል ይላል። አያችሁ፣ ቅድም ያልኳችሁ በራሳችን በሕግ ሙሴ በሰጠው ሕግ ለመቆም ወይም ለመጽደቅ የልክ ወይም ጻፎች እንደሚያስተምሩት ወይም ፈሪሳኖች እንደሚያስተምሩት አሁንም በእኛ ዘመን ራሳችን ከኢየሱስ ክርስቶስ እምነት አንፈልግም፣ በራሳችን ትክክል ሕጉን በመከተል እንኖራለን ለሚሉ ሰዎች ምንድን ነው የሚለው? ከክርስቶስ ጸጋው ተለይታችኋል ይላል። በቃ ወድቃችኋል። የጸጋው የክርስቶስ ላይ ያለው ጸጋ እናንተ ላይ አይሆንም ለማለት ነው። እኛ ግን ይላል፣ እኛ ግን በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ ይላል። እና በሱ ላይ ያለው እምነት ነው ለእኛ ምንን ይዞ የሚመጣው? ጸጋውን ይዞ ይመጣልናል ማለት ነው። ሕጉን ግን ልከተል ብሎ ያለው ቅድም እንዳነበብኩላችሁ።
ሕግ በሙሴ ተሰጥቶ ነበረ ይላል ዮሐንስ ምዕራፍ 1 ቁጥር 17 ላይ ሕግ በሙሴ መጥቷል ይላል። እንትን እውነትና ደግሞ ጸጋ በኢየሱስ ክርስቶስ መጥቷል ሆኗል ይላል። ስለዚህ በሱ ያመነ በሙሉ እውነቱ አለው፣ ጸጋው ይሰጠዋል። ኃይሉ ጸጋው ማለት ይህንን የምንችልበት የእግዚአብሔርን ሀሳብ የምንረዳበት እውነት ይኖረናል። በዛ ላይ ደግሞ የእግዚአብሔር ኃይልና ብርታት በሱ መንፈስ ይሰጠናል ማለት ነው። እንዲያውም የሚለው ሌላ ቦታ የእግዚአብሔር ቃል ምን ይላል? ብርታት በብርታትና በኃይል አይደለም በመንፈሴ ነው እንጂ ብሏል። እና በእግዚአብሔር ልጅ በሚሰጠን መንፈስ ነው እንጂ በራሳችን ኃይል ወይም በራሳችን ብርታት አይደለም ጽድቅ የምናገኘው ልላችሁ ነው። ስለዚህ ትንሽ ጸሎት እናድርግና እግዚአብሔር እንዲያግዘን፣ እግዚአብሔር እንዲረዳን፣ እነዚህ ነገሮች ማስተካከል እንድንችል የጸጋው የእሱ ጸጋ በክርስቶስ በልጁ በሚመጣው ጸጋና እውነት እንዲደግፈን ትንሽ ጸሎት እንጸልያለን። እሺ። እግዚአብሔር አባት ሆይ እናመሰግንሃለን። ይህንን ግሩም ድንቅ በመንፈስህ ስላስረዳህን ቃልህን እናመሰግንሃለን። አባታችን በቃሌ በአንደበቴ ስለተናገርክ ለእነሱም ደግሞ ለሚያዳምጡትም ደግሞ የማዳመጥን ልብ ቅንነትን ስለሰጣቸው አመሰግንሃለሁ። የኔ ጌታ፣ እኔ ከምናገር የበለጠ አንተ ደግሞ የራስህን በራሴ ብርታትና በራሴ ኃይል ሳይሆን በአንተ መንፈስ እንዲታገዙ ፈቃድ ይሁን ብዬ ለመንኩህ አባቴ። ምስጋና ይገባሃል፣ አድንቆት ይገባሃል፣ ቅዳሴ ይገባሃል፣ ዝማሬ ይገባሃል። ዝማሬ ለአንተ እስትንፋስ ያለው በሙሉ እግዚአብሔርን ያመስግን እንደሚለው ለዚህ ቀን ለሰጠህን ቀን እናመሰግንሃለን። እስትንፋሻችን ከኛ ጋር ስለሆነ እናመሰግንሃለን አባታችን፣ ስለወደድከን፣ ስላዳንከን በልጅ በክርስቶስ በኢየሱስ ክርስቶስ በመስቀል ላይ እሱን አሳልፈ በመስጠት እሱም ደግሞ ደሙን ስጋውን በማፍሰሱ በመስጠቱ ስጋውን እናመሰግንሃለን። ለዚህ አይነት ፍቅር ከዚህ የበለጠ ፍቅር ስለሌለ እናመሰግንሃለን አባታችን። በሱ ያለውን ደግሞ እምነት ስናምነው ደግሞ ጸጋው የእሱ ላይ የነበረው እውነትን ልትሰጠን ዝግጁ ስለሆንክ አንተ በእምነት ልትጠራን፣ በልጅ ልትጠራን፣ በልጅ ልትታረቀን ስለፈለክ እናመሰግንሃለን አባታችን። ሊታረቅህ የማይፈልግን ጠንካራ እና ደንዳና ልብን ትሰብር ዘንድ እንማጸንሃለን አባታችን። እየፈለጉ ደግሞ ሊያገኙ ያልቻሉ፣ እውነቱ ያልተገለጠላቸው የፈሪሳውያንና የጻፎችን የዚህ ምድርን ሕግ እየተከተሉ ወደ ጽድቅ መንገድ በራሳቸው ብርታት በራሳቸው ኃይል ሊሄዱ የሚፈልጉትን እንድትመልሳቸው በእምነት በልጅህ ኢየሱስ ክርስቶስ በሚሰጠው እምነት ጥሪ እንዲቀበሉ በስምህ እንዲያምኑ ታግዛቸው ዘንድ፣ ራስህን ታበራላቸው ዘንድ፣ ራስህን ትገልጥላቸው ዘንድ ፈቃድ ይሁን አባቴ ብዬ ለምንሃል የኔ ጌታ። ማንም ነፍስ እንድትጠፋ ማንም ሰው እንዲጎዳብህ ስለማትፈልግ አባታችን እኛን ከጨለማ አውጥተህ ካለመረዳት ወደ መረዳት እንዳስገባህን፣ ካለማስተዋል ወደ ማስተዋል እንዳስገባህን ለወገኖቻችን ለሚፈልጉህም ሰዎች ይህ ይሁንላቸው ብዬ ተማጸንኩ አባቴ። በአንድ ልጅ በኢየሱስ ክርስቶስ ስም እማጸንሃለሁ። መልካምን አባት ስለሆንክ መልካምን ነገር እንድታደርግላቸው ስለምትፈልግ ፈቃድ ይሁን አባታችን። ይሄ አይምሯቸውን ክፈትላቸው እንዲያስተውሉ፣ ቃልህን እንዲያስተውሉ፣ ትምህርትህን እንዲያስተውሉ አይምሯቸውን ትከፍትላቸው፣ ልባቸውን ትሰብርላቸው ዘንድ እግዚአብሔር ለልቡ ለተሰበረው፣ መንፈሱ ድሃ ለሆነው፣ ለተንቀጠቀጠው፣ ቅን ለሆነው እግዚአብሔር ቅርብ ስለሆነ የቅንን ልብ እንድትሰጣቸው መንፈሳቸውን እንድታነቃ እማጸንሃለሁ አባቴ። ይሁንላቸው ብዬ ለመንኩ አባታችን። አሁን በቃልህ ስለ ሕግ የመጣው በሙሴ ነው። ጸጋና እውነት ደግሞ በጌታ በኢየሱስ ክርስቶስን በማመን ነው እንደሚለው እምነት እንድትሰጣቸው፣ የእምነት ደግሞ የአንተ የመንፈስ ቅዱስ ስጦታ ስለሆነ ጌታዬ አይናቸውን የጨለመበትን ዲያብሎስ አይናቸውን የሸፈነውን እንዳያዳምጡ እንዳያስተውሉ የደፈነውን፣ አይምሯቸውን የደፈነ፣ አይናቸውን የደፈነ፣ የውስጥ ልባቸውን ያደነደነ ክፉ መናፍስት ሁሉ በጌታ በኢየሱስ ክርስቶስ ኃይልና ስልጣን የተገፈፈ፣ ከላያቸው ላይ የተገፈፈ፣ ከዓይናቸው ላይ ቅርፊቱን እንድታወጣ እማጸንሃለሁ። አባቴ ይሁንላቸው ለወገናችን ብዬ ለመንኩ። የኔ ጌታ ከክፉ ሁሉ አድነን። ከመግደላችን በፊትም ጥላቻ ስላለ የኔ ጌታ ጥላቻን በወንድሞቻችን በሰው ላይ እንዳናደርግ፣ ተቆጡ ግን በቁጣችሁ ላይ ግን ኃጢአት አትስሩ ያልከውን ቃል እንድናስተውል እርዳን አባታችን። እንደገና ደግሞ ከማመንዘራችን በፊት በአይን ታይቶ እንደገና ደግሞ በልብ ነው ምኞት የሚመጣውና የክፉ ከልባችን ከስጋችን የሚመነጩ የክፉ ሀሳቦች ሁሉ መሻትን፣ የክፉ መሻትን በአንተ በምትሰጠን ኃይልና ጸጋ ምክንያት እንድንቋቋም፣ እንድንሰቅለው፣ የስጋ ክፉ ምኞት በክርስቶስ የሆኑ በሙሉ የክፉ ስጋ ምኞታቸውንና መሻታቸውን በክርስቶስ የሆኑት ደግሞ የክፉ ስጋ ምኞታቸውንና መሻታቸውን ሰቀሉት፣ ተዉት እንደሚለው የኔ ጌታ ይህ ይሁንልን። ክፉን ኃጢአትን እንድንጸየፍ ጸጋህን ታበዛልን ዘንድ፣ ራስን መግዛትን ትሰጠን ዘንድ እማጸንሃለን የኔ ጌታ። እንደገና ምጽዋት በምናደርግበት ጊዜ፣ እንደገና ደግሞ በምንጾምበት በምንጸልይበት ጊዜ ለማን መሆኑን ያ ጸሎታችን፣ ጾማችን፣ ልመናችን ለማን እንደሚደርስ፣ ማን ጋር መድረስ እንዳለበት እንድናስተውል፣ ማን ደግሞ የጸሎታችንን ወይም የጾማችንን እንደሚቀበለን እንድናስተውል እርዳን የኔ ጌታ። መሐላ ደግሞ በሰው እንዳንምል፣ በራሳችን እንዳንምል፣ በአንተ ደግሞ በሰማይ በምድር እንዳንምል ጌታ አባቱ አንተ ይህንን ከክፉ ነው ብለህ ያልከውን ከክፉ መሆኑን መሐላ እንድናስተውል እርዳን የኔ ጌታ ብዬ ለመንኩ። እንዳንጨነቅ ደግሞ የምንበላውን፣ የምንጠጣውን፣ የምንለብሰውን እንዳንጨንቅ፣ አትጨነቁ፣ መጀመሪያ የእግዚአብሔርን መንግስትና ጽድቅን ፈልጉ፣ ሌላው ሁሉ ይጨመርላችኋል ያልከውን መጀመሪያ አንተን እንድንፈልግ፣ ያንተን መንግስት እንድናንኳኳ፣ ጻድቅ ተርቦም ተጠምቶ አያውቅም ተብሎ እንደሚለው አባታችን ስለማታስርበን የኛ አምላክ ሆነህ እያለ አበቦችን የምታለብስ መሆንህን እንድናስተውል እርዳን። የኛ አምላክ ሆነህ ሳለ ወፎችን እንደምትመግብ እንድናስተውል እርዳን። የኛ ከወፎች እንደምንበልጥ እንድናስተውል እርዳን። የኔ ጌታ በአምሳልህ ነው ስለፈጠርከን፣ በምሳሌህ ነው የፈጠርከንና እንደማትተወን፣ አልተዋችሁም፣ አትጨነቁ፣ በማናቸውም ነገር አትጨነቁ ያልከውን አምላክ እንድናስተውል፣ ቃልህን እንድናውቅ እርዳን። የኔ ጌታ ማስተዋል ይሁንልን። አባታችን ጠላቶች ለሚያሳድዱን ለሚጠሉን ሁሉ ደግሞ ጌታ አባት ሆይ እንድንጸልይላቸው፣ መልሰን እንድንወዳቸው እርዳን። ጸጋህን አላንተ ጸጋ በአንተ በልጅህ በክርስቶስን በማመን በሚሰጠው ጸጋ ነው እንጂ በራሳችን ጠላቶቻችንን መውደድ እንደማንችል አንተ ከአፈር እንደተፈጠርን ስለምታቅ የኔ ጌታ ድካማችንን ስለምታቅ ይህን ግን የሚያስችል ብርታትና ኃይልን ጸጋህን ታበዛልን ዘንድ በመንፈስ ቅዱስ ታግዘን ዘንድ እንማጸንሃለን። የኔ ጌታ ለሚያሳድዱን እንድንጸልይ፣ ለሚረግሙን እንድንመርቅ ጸጋ ይብዛልን፣ በብዛት ጸጋ ይብዛልን ብለን ለመንን። የኔ ጌታ በዚች ምድር ላይ ደግሞ እንደተንከራተትን ነፍሳችን ለምድራዊ ነገር እየሄድን የአንተን የመንፈሳዊ ነገር ቃልህን ዘላለማዊውን ጥለን እንዳንሄድ እርዳን የኔ ጌታ። ይሄ ሁሉ ምድርም ሰማይም የሚበሰብስ የሚጠፋ ነው፣ እኛም የምንጠፋ ነን። ግን ነፍሳችን ግን እግዚአብሔርን ግን ጋር ከሆነች ግን እንደማትጠፋ ቃልህ ስለሚያረጋግጥ ለነፍሳችን መዝገብ እንድናጠራቅም፣ የሰማዩን ቃል እንድናውቅ፣ ለነፍሳችን ያንን እውቀት ዘላለማዊን እውቀት የምንሰጥበትን ጸጋ ታበዛልን ዘንድ፣ የጸሎትን ጊዜ እንድታበዛልን፣ የጾምን ጊዜ እንድታበዛልን፣ ከአንተ ጋር መንፈስ ጋር በመመራት ቃልህን በማዳመጥ እንድንጸና፣ እምነታችን ደግሞ እንዲጸንቶ እንዲቆም ጸጋውን ታበዛልን ዘንድ እንማጸንሃለን። የኔ ጌታ ከክፉ ሁሉ ሰውረን፣ እንዳናሳዝን፣ ለኃጢአት ያለንን ፍላጎት ሁሉ የሚያስወግደውን ጸጋ በእኛ ላይ ታበዛ ዘንድ እንማጸንሃለን። የኔ ጌታ ስላገዝከኝ፣ በጸሎት ስለረዳኸኝ፣ በንግግር ስለረዳኸኝ፣ በአስተሳሰብ ስለረዳኸኝ ክብርን ላንተ እሰጥሃለሁ አባቴ። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን። የሚተካከለው መንፈስህ ደግሞ አንድ ላይ ይሁንልን፣ ለዘላለም ከኛ ጋር ይሁንልን ብለን ለመንህ። አሜን።